የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። በእስያ ለነበሩ ለሰባቱ አብያተ ክርስቲያናት ጌታችን ኢየሱስ ክርስቶስ የላካቸውን መልእክታት በማጥናት አሁን ወደ መጨረሻው እየደረስን ነው። ስድስቱን መልእክታት አጥንተናል። ከኤፌሶን ጀምረን እስከ ፊላዴልፊያ ያሉትን ማለት ነው። እና በእነዚህ ውስጥ ለዚያች ቤተ ክርስቲያን የተላለፈውን መልእክት እና በቤተ ክርስቲያን ታሪክ ውስጥ ደግሞ በትንቢታዊ ገጽታ ሊያሳይ የሚችለውን ነገር ጭምር ተመልክተናል። በመጨረሻም በዚህ ዘመን ላለን ለእኛ ደግሞ የሚሰጠውን የሚያስተላልፉትን መልእክታት ጭምር ስናጠና እዚህ ደርሰናል። ክብር ለጌታ ይሁን። በዚሁ አይነት ዛሬ ሰባተኛይቱንና የመጨረሻይቱን መልእክት ማጥናት እንጀምራለን። በሎዶቅያ ላለች ቤተ ክርስቲያን ጌታ ያስተላለፈውን መልእክት ማጥናት እንጀምራለን። እንግዲህ ሁልጊዜም እንደምናደርገው ለዚያች ቤተ ክርስቲያን ጌታችን ኢየሱስ ክርስቶስ ራሱን የገለጠበት መንገድ ምን እንደሆነ በማስቀደም እንጀምራለን ማለት ነው። ምዕራፍ 3 ከቁጥር 14 ላይ እንዲህ ይላል። የዮሐንስ ራእይ ምዕራፍ 3 ቁጥር 14፣ በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል ይለናል። እንግዲህ በቅድሚያ እንደው ስለ ሎዶቅያ ቤተ ክርስቲያን ትንሽ ብንናገር መልካም ነው። እንዴት እንደተመሰረተች ዝርዝር ታሪኩን ባናገኝም ስለ ሌሎቹ ሰባቱ አብያተ ክርስቲያናት እንደተናገርነው ሐዋርያው ጳውሎስ በኤፌሶን ባሳለፈባቸው በእነዚያ በ3 ዓመታት ውስጥ እንደተመሰረቱ መግለጻችን ይታወሳል። የሎዶቅያም ቤተ ክርስቲያን በዚያው አገልግሎት እንደተመሰረተች ማሰብ እንችላለን። ነገር ግን ከሐዋርያው ጳውሎስ ጋር የተለየ ግንኙነት እንደነበራት በአንዳንድ በመልእክት ውስጥ በተገለጡ ክፍሎች እንገነዘባለን ማለት ነው። እስኪ ስለ ሎዶቅያ ቅዱሳን የተባሉ አንዳንድ ነገሮችን እናንሳ፣ በጳውሎስ መልእክታት ውስጥ ማለት ነው። በተለይም በቆላስይስ መልእክት። በቆላስይስ መልእክት ውስጥ ምዕራፍ 2 ላይ ለምሳሌ እንደዚህ የሚል ቃል እናገኛለን። ከቁጥር 1 ጀምሮ ምን ይላል? ስለ እናንተና በሎዶቅያ ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለ ልታውቁ እወዳለሁና ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ፣ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይላል። ሐዋርያው ጳውሎስ ከእስር ቤት ሆኖ ለቆላስይስ ሰዎች በሚጽፍበት ጊዜ የሎዶቅያን አማኞች ያነሳቸዋል። በሎዶቅያ ስላሉት ፊቴንም በስጋ ስላላዩት እስካሁን ድረስ ይህን መልእክት እስኪጽፍ ድረስ የሎዶቅያ ሰዎች ፊት ለፊት በአይነ ስጋ አላዩትም እና ስለ እነርሱ ግን ትልቅ መጋደል አለኝ ነው የሚለው። በጣም የሚገርም ነው። ያ መጋደል ምን እንደሆነ ሲናገር ማለት ያ መሻት፣ ፍላጎት ወይም ጥረት ማለት ነው። ምንድን ነው? ክርስቶስን እንዲያውቁ ነው። በቃ የሚገርም ነው። ወደ መረዳት ባለጠግነት እንዲደርሱ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ። ክርስቶስን ማወቅ ማለት ሁሉንም የእግዚአብሔር ምስጢር ማወቅ ማለት ነው። ለሎዶቅያ ሰዎች ይህንን ይመኝላቸዋል፣ ከቆላስይስ አማኞች ጋር ማለት ነው። ብዙም ከቆላስይስ የምትርቅ ከተማ አትመስልም እና እንደውም መልእክት በሚጽፍበት ጊዜ ይህችን የቆላስይስን መልእክት የሎዶቅያ ሰዎችም እንዲያነቧት እንደገና ወደ ሎዶቅያ የላካትን ሌላይቱን መልእክት ያልተገኘችውን ማለት ነው ሌላይቱን መልእክትም እነርሱ የቆላስይስ ሰዎች ወስደው እንዲያነቡ ይነግራቸዋል። ይህንን የሚነግራቸው በቆላስይስ መልእክት ላይ ምዕራፍ 4 ቁጥር 16 ላይ ማለት ነው። ይህችን መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉ፣ ከሎዶቅያም የምትገኘውን መልእክት እናንተ ደግሞ አንብቡ ይላል። ስለዚህ ደብዳቤ ሁሉ ይጽፍላቸዋል። በአካል ሄዶ ባያገለግልም እነሱ በአካል ባያውቁትም በጽሁፍ ያገለግላቸዋል።
ስለዚህ ከጳውሎስ ብዙ አገልግሎቶችን አትርፈዋል ማለት ነው። ስለ እግዚአብሔር ምስጢር ብዙ ተነግሯቸዋል። በቆላስይስ አማኞች ዘንድ የገለጠውን የክርስቶስን አካል ገጽታዎች ለሎዶቅያ ሰዎችም ጭምር ገልጦ እንደነበረ እንደው መገንዘብ እንችላለን። የተሟላ እንዲሆንላቸው ታዲያ የቆላሲሶቹ የሎዶቅያን እንዲያነቡ፣ የሎዶቅያዎቹ ደግሞ የቆላስይስን መልእክት እንዲያነቡ እዚህ ጋር ሐሳብ ይሰጣል። በሎዶቅያ ያሉ ቅዱሳን ሲሰበሰቡ የነበሩት በአንድ ወንድም ቤት እንደነበረ ቁጥር 15 ላይ እናነባለን። ቆላስይስ 4 ቁጥር 15 በሎዶቅያ ላሉት ወንድሞችና ለንምፉን በቤቱም ላለች ቤተ ክርስቲያን ሰላምታ አቅርቡልን ይላል። ንምፉን በተባለ በአንድ ወንድም ቤት ነው ቤተ ክርስቲያኒቱ የተጀመረችው ማለት ነው። ስለዚህ እጅግ መልካም የሆነ ነገር እንደነበራቸው፣ ደስ የሚያሰኝ ነገር እንደነበራቸው ከጅማሬያቸው ላይ እንረዳለን። ከሐዋርያው ከጳውሎስ ጋር ቅርብ ግንኙነት እንደነበራቸው እና ይበልጥ የእግዚአብሔርን ምስጢር እንዲያውቁ የሚጋደልላቸው፣ ሁልጊዜም ሰላምታ የሚልክላቸው፣ መልእክት የሚልክላቸው እንደዚህ አይነት አማኞች የነበሩባት ቤተ ክርስቲያን ናት። ጥሩ። ሆኖም ግን ይህ ሁሉ መልካም ነገር ተደርጎላቸውና ብዙ አገልግሎቶችን ያገኙ ቢሆንም እዚህ መልእክት ውስጥ የምንመለከተው ገጽታ ግን መልካም የሚባል አይደለም። በተለይ በአንድ ቃል ተገልጿል። ወረድ ብሎ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው፣ እንዲያው ለብ ስላልክ ይላል። እንዲሁ ለብ ስላልህ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው የተባሉ ናቸው። የለብታ ሕይወት ላይ ነው። ሁሉ ነገር እንደ መጀመሪያው ትኩስ አይደለም፣ ወይ ደግሞ ጨርሶ አልቀዘቀዘም። በመካከል ላይ ያለ ለብ ያለ ውሃ ነው። ሲጠጡት የሚያቅለሸልሽ እንደማለት ነው። እንደዚህ አይነት ሕይወት ያላቸው ናቸው። ምን ማለት ነው? በሎዶቅያ የነበረው አጠቃላይ ክርስትና ሕይወት ትምህርታቸውም፣ አምልኳቸውም፣ ተግባራዊ ሕይወታቸውም ሁሉም ሲታይ በማቻቻል ላይ የተመሰረተ፣ በቃ የማይገናኙ ነገሮችን በማገናኘት፣ የማይዋሃዱ ነገሮችን በማዋሃድ ላይ የተመሰረተ፣ አንዱ በሌላው የተበረዘ ሕይወት ነው ያላቸው። ክርስትናን ከዓለማዊነት ጋር ያዋሃዱ ሰዎች ናቸው። ተቻችሎ የመኖር መርህ የሚከተሉ ናቸው። ምናልባት ይሄ የሰለጠነ ሊባል ይችላል። አካሄዱ በውጭ ካለው ዓለም ጋር እና ከስህተት አስተምሮች ጋር፣ ከስጋዊነት ጋር፣ ከዓለማዊነት ጋር ተቻችሎ መሄድ የሰለጠነ ሊባል ይችላል። ዘመናዊ ሊባል ይችላል በእኛ ዘመን ለምሳሌ። ነገር ግን በጌታ ዘንድ ይሄ ምንድን ነው? በቃ ከአፌ ልተፋ ነው። ከአፉ ሊተፋው ያለ የሚያቅለሸልሽ ለብ ያለ ውሃ ተደርጎ የተወሰደ ነው። ጌታ በጣም የሚጠላው ነገር ነው ማለት ነው። እና እንደዚህ አይነት ደረጃ ላይ ላሉ ሰዎች ጌታ ኢየሱስ ክርስቶስ መልእክት ሊልክላቸው ነው እና ራሱን እንዴት አድርጎ ገለጠላቸው ነው መጀመሪያ የምናየው ይሄ ነው። እንግዲህ እዚህ ስፍራ ላይ ጌታችን ኢየሱስ ክርስቶስ ራሱን በሶስት መንገዶች ይገልጻል፣ በሶስት ቃላት። አንደኛው አሜን የሆነው የሚል ነው። ሁለተኛው የታመነውና እውነተኛው ምስክር የሚል ነው። ሶስተኛው ደግሞ በእግዚአብሔር ፍጥረት መጀመሪያ የነበረው የሚል ነው። እንግዲህ እንደዚህ አድርጎ ነው ራሱን የገለጠ፣ የእነሱ ማንነት የሚገልጥ፣ ከእነሱ ሕይወት በተቃራኒ ነው ራሱን እየገለጠ ያለው። ለምንድን ነው ይህን የሚያሳያቸው? ምን ያህል እሱ ከሚፈልገው መንገድ የራቁ መሆናቸውን እንዲያዩ ለማድረግ ነው። በሎዶቅያ ያለው ሁኔታ ከሱ ባህሪ ከሱ ፍላጎት ጋር ምን ያህል የራቀ እንደሆነ ለማሳየት የእርሱን ትክክለኛ ገጽታ ያሳያቸዋል። ምን እንደሚፈልግ እንዲያውቁ እንዲገነዘቡ ለማድረግ ማለት ነው። ለምሳሌ አሜን የሆነውን የሚለውን ቃል እንመልከት። አሜን ማለት ከእግዚአብሔር አንዳች ነገር ሲነገር መስማማታችንን ለመግለጽ የምንጠቀምበት ቃል ነው። ይሁን፣ ይደረግ፣ እስማማለሁ፣ ልክ ነው ማለታችን ነው። ሲሰበክ ሊሆን ይችላል፣ ሲጸለይ ሊሆን ይችላል፣ አምልኮ ስናደርግ ሊሆን ይችላል፣ ሲዘመር ሊሆን ይችላል። ብቻ አንዳች የእግዚአብሔር የሆነ ነገር ሲነገር ከዚያ ከተነገረው ቃል ጋር ለመስማማት ነው አሜን የምንለው። ተስማምቻለሁ ማለት ነው። ታዲያ መስማማትን ለመግለጽ ከሆነ አሜን የሚባለው በመጀመሪያ ያ የምንስማማው ነገር ትክክል ነው ብለን መቀበል አለብን። አሜን ከማለታችን በፊት አዎን ማለት አለብን ማለት ነው። በዚህ በዮሐንስ ራእይ ላይ ለምሳሌ አንድ ዝማሬ እንመለከታለን። ያ ዝማሬ በጣም ደስ የሚል ዝማሬ ነው። እንደው መጽሐፉ የሚጀምረው በዝማሬ ነው ማለት እንችላለን። ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱም ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብር ይሁን፣ ክብርና ኃይል ይሁን ይላል። እዚህ ላይ አሜን ይላል። ይሄ ለመዝሙሩ ነው። ከዛ ደግሞ አንድ የተስፋ ቃል ይናገራል። ምን ይላል? እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል፣ የምድር ወገኖችም ሁሉ ስለ እርሱ ዋይ ዋይ ይላሉ የሚል የተስፋ ቃል ይናገራል። ልክ ይህንን ጌታ እንደሚመጣ የሚናገረውን የተስፋ ቃል ሲናገር ምን ይላል? ተቀባዩ አዎን ይልና አሜን ይላል። ልክ ነው፣ ይመጣል፣ ድል ያደርጋል፣ ዓይን ሁሉ የወጉትም ያዩታል፣ አዎን ይልና አሜን ይላል። ስለዚህ በዝማሬም ቢሆን በጸሎት በአምልኮም ይሁን በአንዳች የተስፋ ቃል ላይ ነገሩን ስንቀበለው አዎን ልክ ነው፣ ትክክል ነው ብለን ስንቀበለው ቀጥለን አሜን እንላለን ማለት ነው። ከዚህ ጋር በተያያዘ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 18 ጀምሮ እንደዚህ እናነባለን። ምን ይላል? እግዚአብሔር ግን የታመነ ነው ይላል። የታመነ ነው ካለ በኋላ ለእናንተ የሚነገረው ቃላችን አዎንና አይደለም አይደለም አለ። የሚገርም ነው። አይሆንም ማለት በእኔና በስልዋኖስ በጢሞቴዎስም በመካከላችሁ የተሰበከ እግዚአብሔር ልጅ ኢየሱስ ክርስቶስ አዎንና አይደለም አልነበረም፣ ነገር ግን በእርሱ አዎን ሆኗል። አዎን ከሆነስ እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎን ማለት በእርሱ ነውና ከክርስቶስ የተነሳ ያ የተስፋ ቃል አዎን ይፈጸማል ማለት ይቻላል። ስለዚህ ለእግዚአብሔር ስለ ክብሩ በእኛ የሚነገረው አሜን ደግሞ በእርሱ ነው ይላል። ስለዚህ በአጠቃላይ ስንጨርስ ምን ማለታችን ነው? በመጀመሪያ ከእግዚአብሔር ዘንድ የተስፋ ቃል ይነገራል። ያ የተስፋ ቃል በክርስቶስ በኩል የመጣ ነው። ከክርስቶስ የተነሳ የሚፈጸም ነው። ከቀድሞ ጀምሮ የተነገረው የተስፋ ቃል ለአብርሃም፣ ለይስሐቅ፣ ለያዕቆብ የተነገረው የተስፋ ቃል፣ ለእስራኤል በጠቅላላ የተነገረው የተስፋ ቃል፣ አሁን ደግሞ ለቤተ ክርስቲያን የተነገረው የተስፋ ቃል ይፈጸማል። ለምን? የተስፋ ቃሉን እግዚአብሔር የሚፈጽመው እኛን ታማኞች ሆነን ስላገኘን አይደለም። በእኛ ፈንታ ክርስቶስን ነው የሚቆጥረው። ስለዚህ ከክርስቶስ የተነሳ የተስፋ ቃሉ ይፈጸማል ብሎ ነግሮናል። እኛም ራሳችንን ሳይሆን ጌታን ስንመለከት ያ የተስፋ ቃል እንደሚፈጸም እርግጠኞች እንሆንና አዎን እንላለን። ስለዚህ መቀበላችንን ለመስማማት አሜን እንላለን፣ ከክርስቶስ የተነሳ ማለት ነው። ይህንን አሜን የሚለውን የማረጋገጫ ቃል ታዲያ ጌታ ኢየሱስ ክርስቶስ የራሱ መጠሪያ አድርጎታል። አሜን የሆነው ነኝ ይላል። ምን ማለት ነው? በቃ እግዚአብሔር የተናገረው ነገር የሚፈጸምብኝ፣ ከኔ የተነሳ ሁሉም ይፈጸማሉ የሚለውን ነገር የሚያስታውስ ነው። ኢየሱስ ክርስቶስ አሜን ተብሎ ሲገለጥ በእግዚአብሔር የተነገሩ የተስፋ ቃላት በሙሉ የሚፈጸሙ መሆናቸውን፣ አንድ የተገለጠ የእግዚአብሔር ቃል እውነት መሆኑን እናም ደግሞ እኛ እንደሚፈጸም የተቀበልነው መሆኑን ነው የሚያሳይ። የሎዶቅያ አማኞች በእግዚአብሔር የተስፋ ቃል ላይ እርግጠኞች መሆን ነበረባቸው። የተስፋ ቃሉ ይፈጸማል ብለው አዎን ብለው መስማማት ነበረባቸው። ከዚያም ደግሞ አሜን ብለው መቀበልና ራሳቸውን ለዚያ መስጠት ነበረባቸው። ነገር ግን በምድር ላይ ባለው ዓለማዊነትና ምድራዊ ስርዓት ተደላድለው ቆይተዋል ነው ያሉት። ብዙም ተስፋቸው ላይ ጊዜ አይሰጡም። የዓለምን ነገር ትተው በሚጠባበቁት ተስፋ ላይ ልባቸውን አላደረጉም። ያንን የተነገረውን የተስፋ ቃል ከልባቸው አላመኑም። አሜን ያላሉ ሰዎች እንዳሉ ነው የሚያሳየው። የተስፋ ቃሉን አይቃወሙም፣ ይናገሩታል።
ሲነገር ደስ ሊላቸው ይችላል። እንዲሁ ለመታየት ያህል ጌታ እንደሚመጣ የተስፋ ቃሉ እንደሚፈጸም ሊናገሩ ይችላሉ። ነገር ግን በተግባር ሲታዩ በዚች ዓለም ተደላድለው መቆየት መቀጠል የሚፈልጉ ይመስላሉ። ዓለማዊነትን፣ ምድራዊና ጊዜያዊ የሆነውን ነገር ከዘላለማዊ ነገር ጋር ለማቻቻል የሞከሩ ሰዎች የሚገኙባት ቤተ ክርስቲያን ናት ሎዶቅያ፣ ልክ እንደ ዘመናችን ማለት ነው። ስለዚህ ለእንደዚህ አይነቷ ቤተ ክርስቲያን ኢየሱስ አሜን የሆነው ሆኖ ይገለጣል። አሜን በሉ እንደማለት ነው። የተሰጣችሁን የተስፋ ቃል እንዲሁ በእውቀት ብቻ አትያዙት፣ ራሳችሁን ስጡ፣ ተስፋ አድርጉ እና በእምነት ኑሩ፣ ዓለምን ኮንኑ የሚል መልእክት ያለው ነው። ቀጣዩም ከዚሁ ጋር የተያያዘ ነው። የታመነውና እውነተኛው ምስክር። በጣም መስመር እያሰመረ ነው ጌታ ኢየሱስ ክርስቶስ። እነሱ ባልሆኑት ነገር ነው እየተገለጠ ያለው። ማለት እነሱ አሁን የታመኑ አይደሉም፣ እውነተኞች አይደሉም፣ የሚያቻችሉ ናቸው፣ ለብ ያሉ ናቸው። የእግዚአብሔር ቃል እውነት ተገልጧል፣ ያውቁታል። ነገር ግን እውነትን ያውቃሉ እንጂ እውነተኞች አይደሉም። ይሄ ነው ችግራቸው። በተግባር ሲፈተሹ ሕይወታቸው በእጃቸው ካለው የእግዚአብሔር ቃል ጋር የተለየ ነው። ስለዚህ እሱ የሚፈልገው ግን ታማኝነት ነው። የታመነውና እውነተኛው ምስክር ይላል። ይሄ ገና ሲጀምር በዚሁ በዮሐንስ ራእይ ላይ የታመነ ምስክር ተብሎ ተጠቅሷል። ምስክሮች አሉ፣ ግን ታማኞች አይደሉም። ታማኞች ያልሆኑት በምንድን ነው? በቃል አይደለም። በቃል ይናገሩታል፣ ግን በቃል የተናገሩትን በተግባር ደግሞ የማያደርጉ በሚሆንበት ጊዜ ለተናገሩት ቃል ታማኞች አልሆኑም ማለት ነው። ይሄ ነው እና በእኛ ዘመን እንደዚህ አይነት ሎዶቅያዊነት ይታያል። አፍአዊነት ባለበት ሁኔታ ውስጥ እውነት የሚመስል ነገር ሰዎች ሲናገሩ ትሰሟቸዋላችሁ። ነገር ግን በአብዛኛው ክርስትናውን የፈለጉት ለምድራዊ አኗኗር ከመሆኑ ጋር ተያይዞ በሕይወታቸው ታማኞች አይደሉም። በእኛ ዘመን እንዲህ አይነት ችግር አለ። በሎዶቅያም ቢሆን የነበረው ይሄ ነው። ለእግዚአብሔር እውነት ታማኝ አለመሆን፣ እውነተኛ አለመሆን፣ እንዲሁ ዝም ብሎ እውነትን የማወቅ ፍላጎት እንጂ እውነተኛ አለመሆን ስለነበረ ጌታ የታመነና እውነተኛ ምስክር ሆኖ ቀርቦላቸዋል ማለት ነው። እንደገና ምን ይላቸዋል? በእግዚአብሔር ፍጥረት መጀመሪያ የነበረ፣ ይሄ ሶስተኛ መገለጫው ነው። በእግዚአብሔር ፍጥረት መጀመሪያ፣ ይሄ የእግዚአብሔር ፍጥረት የሚለው የመጀመሪያው ራሱ የዓለሙን ፍጥረት ሰማይና ምድር፣ ባህር፣ በእነርሱ ያለው በሙሉ የእግዚአብሔር ፍጥረት ነው። ይሄ የእግዚአብሔር ፍጥረት የተፈጠረው በክርስቶስ ነው። ዕብራውያን ምዕራፍ 1 ላይ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ተብሏል። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በተለያዩ ጥናቶች እንደተመለከት ነው በመጀመሪያ ቃል ነበረ ይለናል። ቃልም በእግዚአብሔር ዘንድ ነበረ ይልና ሁሉ በእርሱ ሆነ። ቃልም እግዚአብሔር ነበረ ይልና ሁሉ በእርሱ ሆነ ይለናል። ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። ስለዚህ ፍጥረትን የሚፈጥረው በፍጥረት መጀመሪያ መኖር ሲችል ነው። ደግሞም ቃል በኋላ ሥጋ የሆነው ኢየሱስ እርሱ ዓለም ከመፈጠሩ በፊት ነበረ። በቆላሲስ መልእክት ምዕራፍ 1 ላይ ከቁጥር 15 ጀምሮ ስታነቡ እርሱ ከሁሉ በፊት ነው ይለናል። ያችሁት ከሁሉ በፊት ሆኖ ከዛስ ሁሉ የሚታዩትም የማይታዩትም ፍጥረታት በአጠቃላይ በሰማይም በምድርም ያሉት በሙሉ በእርሱ ተፈጥረዋል ይለናል። ስለዚህ በእግዚአብሔር ፍጥረት መጀመሪያ የነበረ ሲሆን የእግዚአብሔርን ፍጥረት መፍጠር ይችላል ማለት ነው። ሳይኖር መፍጠር አይችልም። እዚህ ላይ የተባለውን በትክክል እናንብብ። በእግዚአብሔር ፍጥረት መጀመሪያ የነበረ ነው የሚለው። ከሁሉ በፊት ነበረ። ከዛ በኋላ ሌሎችን ሁሉን ነገሮች አስገኘ ማለት ነው ጌታ ኢየሱስ ክርስቶስ። በኋላ ላይ በቤተልሔም ከሰው ስለተወለደ በኋላ የመጣ አይደለም። ዓለም ከመፈጠሩ በፊት የነበረ ነው። ይህንን ክብሩንና ማንነቱን በሎዶቅያ ያሉ ሰዎች አላስተዋሉም። ልብ በሉ።
ስለዚህ በእግዚአብሔር ፍጥረት መጀመሪያ የነበርኩት እኔ ነኝ። በሉዓላዊ ስልጣን እየተናገራቸው ነው። ዓለምን እንደፈጠረ ዓለምን ያሳልፋል። ስለዚህ እነዚህ ሰዎች ምንም ነገር እንደሌለ፣ ነገሮች በሙሉ በእርሱ ተጀምረው በእሱ እንደሚፈጸሙ ከቃል ውጭ በተግባር የማያውቁ በመሆናቸው የተዘናጋ ተስፋ የሌለውና ዝም ብሎ በቃ በስጋ የሆነ ምልልስ እየተመላለሱ ነው ያሉት። አይደለም፣ አስተውሉ፣ እኔ ማለት በእግዚአብሔር ፍጥረት መጀመሪያ የነበርኩ ነኝ ነው እያላቸው። ሌላው የእግዚአብሔር ፍጥረት ደግሞ አዲሱ ፍጥረት ነው። ሁለተኛ ቆሮንቶስ ምዕራፍ 5 ላይ የምታገኙት ማንም በክርስቶስ ቢሆን አዲስ ፍጥረት ነው የተባለው ማለት ነው። ይሄ ክርስቶስ ኢየሱስ ከሙታን ከተነሳ በኋላ ባለው ማንነቱ የሚመራው ፍጥረት ነው። አያችሁት? ይሄ እኛ ጌታ ኢየሱስ ክርስቶስን እንደሞተና እንደተነሳ በማመናችን አዲስ ልደት ያገኘንበት፣ በተነሳው ክርስቶስ መሪነት የምንኖርበት የእግዚአብሔር ፍጥረት ዓለም ነው። ይሄ አዲሱ ፍጥረት ዓለም በተነሳው ክርስቶስ የሚመራው ሕዝብ። ስለዚህ በአሮጌው ፍጥረትም ይሁን በአዲሱ ፍጥረት መጀመሪያ የነበረ የሁሉም ፍጥረት ባለቤት የሆነ እርሱ ኢየሱስ የሎዶቅያ ሰዎችን እያናገራቸው ነው። በቸልታ የሚመላለሱ፣ በለብታ የሚመላለሱ፣ ራሳቸውን ከሚጠፋው ዓለም ጋር ያስማሙትን እነዚህን ሰዎች ይናገራቸዋል ማለት ነው። ማንነቱን እንዲያውቁ ስለፈለገ ነው። ታዲያ ምን እያላቸው ነው? እኔ ሁሉን የያዝኩኝ፣ ሁሉን የሰራው፣ ሁሉን የፈጠርኩ፣ ሁሉንም አውቅ፣ በእግዚአብሔር ፍጥረት መጀመሪያ የነበርኩት አውቃለሁ ይላቸዋል። ወደ መልእክቱ ሲገባ ከቁጥር 15 ጀምሮ ምን አይነት ሁኔታ ውስጥ እንዳሉ ይነግራቸዋል። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። የትኛውንም ቤተ ክርስቲያን ጌታ የሚመዝነው በስራው ነው። ስለዚህ ያ ስራቸው እንግዲህ ከእምነታቸው የሚነሳ ነው። ያ ስራቸው ከተቀበሉት ካሉበት መንፈሳዊ ሁኔታ የሚመጣ ነው። የሚሰሩት ስራ ሁልጊዜም እውነተኛ ገጽታን ያሳያል። ሰዎች የሚሰሩት ስራ ማንነታቸውን በግልጽ የሚያሳይ ነው። ውስጣዊ ነገራቸውን የሚገልጥ ነው። ዛፍ ከፍሬው ይታወቃል። ፍሬው ጣፋጭ ከሆነ ውስጥም ያለው ጣፋጭ ነው። ያ ተክሉም ጣፋጭ ነው። መራራ ከሆነ ተክሉም ግንዱም መራራ ነው። ከውስጥ ያለው ነው ወደ ውጭ የሚወጣው። ስለዚህ በሎዶቅያ ያለው ነገር በፈለገ ሁኔታ የሚያስመስል ቢሆንም በስራው ሲታይ ግን ማንነቱ ተገለጠ። በቃ በራድም አይደለም ትኩስም አይደለም። እና እንደዚህ አይነት ለብ ያለ ሕይወት እንዳለ አውቃለሁ ነው የሚለው። ጌታ ያውቃል። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር ይላል። ትኩስ ቢሆን መቼም መልካም ነው። ትኩስ ፍቅር፣ ትኩስ አገልግሎት፣ በቃ ያልሻገተ፣ በሙሉ አቅሙ ያለ፣ የእግዚአብሔር እውነት እንደያዘ ቢሆን ያ ነው የሚመረጠው። መልካም የሚባለው ይሄ ነው። በራድ ሲሆን እንዴት መልካም ሊሆን ይችላል? መልካም ነው ማለት አይደለም። ነገር ግን ለብ ከማለት የሚሻል ነው እንደማለት ነው። በቃ በራድ ከሆነ ለይቶለታል፣ ግልጽ ነው እና ያልዳነ ነው ወይም ክርስቲያን አይደለም፣ ግልጽ ቦታ ነው ያለው፣ ወንጌል ይሰበክለታል፣ ንስሐ ገብቶ የመዳን እድል ሊኖረው ይችላል። ለብ ያለው ግን ክርስቲያን ነው እንዳይባል ነኝ ይላል። ክርስቲያን አይደለም እንዳይባል ነኝ ይላል። ክርስቲያን ነው እንዳይባል ደግሞ የተቀበለውን እውነት አይኖረውም። በጣም በሚገርም ሁኔታ አደበላልቆታል። ሕይወቱ ዓለማዊ ነው። ሕይወቱ ስጋዊ ነው። የሚናገረው ግን የእግዚአብሔርን ቃል እውነት ነው እና በዚህ መንገድ ግራ በሚያጋባ ሁኔታ ውስጥ የሚገኝ፣ በለብታ ውስጥ የሚገኝ ማንነት ጌታ በጣም ነው የሚጠላው። ለምን? እዚህ ስፍራ ላይ ምን አለ? እንዲሁ ለብ ስላልህ በራድ ወይም ትኩስ ስላልሆነ ከአፌ ልተፋ ነው ይላል። የፍርድ ቃል ይናገራል። ከአፉ ሊተፋው ጥቂት የቀረው፣ መተፋት የቀረው፣ የመጨረሻ ፍርድ የቀረው ጉባኤ ነው የሎዶቅያው ጉባኤ ማለት ነው። ይሄ ከተቀበለው አስተምህሮና ከሚሰራው ስራ አኳያ ነው። በተለይ ይሄ መንታ መንገድ ላይ የተደባለቀ ነገር ያለው ሰው፣ መሀል ሰፋሪ የሆነ ሰው፣ ሁሉንም ለመያዝ የሚሞክር፣ ከእውነቱም ከውሸቱም ማለት እኮ ነው። ከብርሃኑም ከጨለማውም፣ የእግዚአብሔር የሆነውንም የዓለም የሆነውንም፣ የመንፈስ የሆነውንም የሥጋ የሆነውንም ሁሉንም ነገር አደባልቆ የመያዝ ፍላጎት ያለው፣ የእግዚአብሔር የሆኑ ነገሮችን የእግዚአብሔር ባልሆኑ ነገሮች የሚበርዝ፣ የሚከልስ እና ለብ የሚያደርግ፣ እንዳይሰሩ አቅም እንዳይኖራቸው የሚያደርግ የሎዶቅያ ሕይወት ለጌታ አይስማማም፣ የሚያቅለሸልሽ ነው። ስለዚህ ከአፌ ልተፋህ ነው እያለው ነው ያለው። እና ደንግጦ ንስሐ መግባት የሚያስፈልገው ነው እንጂ ይሄ ያለበት ሁኔታ የሚያስመካ አይደለም። ወይ ከጌታ መሆን አለበት ወይ ከዚህ ዓለም መሆን ነበረበት። ያለበት ሁለት ቦታ የመርገጥ ነገርና ውሃውን ለብ ማድረግ ሁኔታ ጌታን እንደማያስደስተው አውቆ ማፈር ሲገባው፣ ዝቅ ማለት ሲገባው ጭራሽ ይመካል። ከቁጥር 17 ጀምሮ እንዲህ ይላል። ጌታ ሲናገረው ሲገስጸው ምን አለው? ሀብታም ነኝና ባለጠጋ ሆኛለሁ የምትል ስለሆንክ፣ ባለጠጋ ሆኛለሁ አንድም እንኳን አያስፈልገኝም የምትል ስለሆንክ፣ ጎስቋላና ምስኪን ድሃም እውርም የተራቆትክም መሆንህን ስለማታውቅ ይለዋል። ባለጠጋ እንድትሆን በእሳት የነጠረውን ወርቅ፣ ተጎናጽፈህም የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስን፣ እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ እያለ ምክር ይሰጠዋል። በጣም አስገራሚ ነው። በለብታ ያለው የሎዶቅያ አማኝ፣ ጌታ ከአፉ ሊተፋው የደረሰ ይሄ አማኝ እድል ይሰጠዋል። የመመለስ እድል ይሰጠዋል። ይመከራል። አያችሁት? ይሄ የእግዚአብሔርን ጸጋ የሚያሳይ ነው። የእግዚአብሔር ጸጋ አያልቅም። የእግዚአብሔር ምሕረት አያልቅም። በጣም የሚያቅለሸልሽ፣ በጣም የማይስማማ ነገር የያዙ የሎዶቅያ አማኞች